በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው፣ ስለሚሆነው፣ ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ነፃ አውጪ ነን ባይ ብሔርተኛ ሁሉ የሞት አጋፋሪ ነው ይሉናል መምህራችን መምህር ፋንታሁን ዋቄ። ነፃ አውጪ ነን ባዮች ሁሉ እንደኔ ግንዛቤም ሆነ እንደ ወንጌል ትምህርት የሞት ነጋዴዎች ናቸው። ራሳቸውም ባሮች ናቸው። ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 2 ቁጥር 19 ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና እንዲል፣ ነፃ አውጪ ነን ባዮችም ከእውነትና ከፍትህ የበለጠ ለፍትወታቸው ባሮች ናቸው። እነዚህን ባሮችና የዕውር መሪዎችን ተከትሎ በቦታና በቋንቋ የሚሰላለፍ ክርስቲያን እርሱ ሞት ነው። ምክንያቱም መጠመቁ ወደ አለመጠመቅ ተመልሷል፣ መገረዙም አለመገረዝ ሆኗል። ከእውነተኛ የወይን ግንድ ላይ ተቆርጦም ደርቋል። ከክርስቶስ የሚበልጥ ዘር ፍለጋ እንደ ሔዋን የሞት ዕፀ በለስ አጓግቶታልና። በዚህ መንገድ ያሉ መሪውም ተመሪውም ሙታን ናቸው። ማቴዎስ በወንጌል ምዕራፍ 15 ቁጥር 14 ተዋቸው፣ ዕውሮችን የሚመሩ ዕውሮች ናቸው፣ ዕውርም ዕውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ እንዳለ። ከዚህ ሞት የመዳኛው መንገድ የፖለቲካ ርዕዮት፣ ታሪክና ትርክት፣ ሕግና አስተዳደር መለዋወጥ፣ ጦርነት፣ ስብሰባ፣ ፓርላማ ወዘተ ማስተካከል ብቻ አይደለም። ክርስቲያን በመሆን በክርስቶስ አንድ መሆን ነው። በዚህ መደብና ወገን የሚሰበከው secular የተውሶ ዕውቀትን ማቃናት ይቻላል። አገር ፈለቆቹ የሺህ ዘመናት ባህሎችና እምነቶች በአንድ ጎልማሳ ዕድሜና ነጠላ ዲግሪ ከሚደረስበት መፍትሄ ይልቃሉና። እስቲ በተለይ ኦርቶዶክሳውያኑ በራሳችን እንፍረድ። እንዴት አንተ ብርሃንህን አብራ እየተባለ የተለኮሰ ችቦ የሚጨልም ከሆነ በግብሩ እርሱ አመድ የማይባለው? አንተ ጨው ነህና አልጫውን ዓለም አጣፍጥ እየተባለ መራራ የሚሆን ካለ እርሱ ድንጋይ የማይባለው? ዘረኞች ሆይ፣ ክርስትናችሁ ሌላ እምነት ሆኗል። ከክርስቶስ ትምህርት ይልቅ የጎሳ ሊቃውንቶቻችሁን ፕሮፓጋንዳ አምናችኋልና። ጎሰኞች ሆይ፣ መጠመቃችሁ አለመጠመቅ ሆኗል። ምክንያቱም ጌታችንና አምላካችን እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንተ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድኸኝም መጠን እነርሱን እንደወደድሃቸው ያውቃሉ። የዮሐንስ ወንጌል ምዕራፍ 17 ቁጥር 22 እስከ 23 የሚለውን የአንድነት ትእዛዝ በዘረኝነት ለውጣችኋልና። የእግዚአብሔር ሐዋርያ ቅዱስ ጳውሎስ ሕግን ብታደርግ መገረዝስ ይጠቅማል፣ ሕግን ተላላፊ ብትሆን ግን መገረዝህ አለመገረዝ ሆኗል። ለሮሜ ሰዎች ምዕራፍ 2 ቁጥር 25 ያለውን ማስጠንቀቂያ ተዳፍራችሁ የጎሳ ካድሬ መንጋ ሆናችኋልና። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 6 ቁጥር 16 ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ የሚለውን እንዴት እንዘነጋለን? ክርስቲያን ሆይ፣ ከክርስትና የበለጠ ቤተሰብና ማኅበር የለምና ከጎሳ ዘረኝነት ራስን ነፃ በማውጣት የጠላቶቻችንን ወጥመድ እንለፈው።
ከእውነተኛው የወይን ግንድ ከክርስቶስ ቅርንጫፍነት ላይ በስሁት የጎሳ ፖለቲካ ርዕዮት መጥረቢያቸው መቁረጫቸውን በሚስሉበት የሐሰት ትርክት መውረዳቸው እንደ እባብ መርዝ በሚረጨው በካይ ምላሳቸው ነፃ እናወጣችኋለን እያሉ ቆራርጠው እንዳያደርቁን በክርስትና ርዕዮተ ዓለም ጨለማውን እናብራ። ከቀኝ ገዢዎች አጥንትና ደማቸውን በከፈሉልን ጀግኖች በዱር በገደሉ በገዳም በጸሎት ነፃ ወጥተን ባላገሮች ነን። በክርስቶስ ከክፉ ዲያብሎስና ከዓለም ፍትወት ባርነት ነፃ ሆነን የሁለተኛ ሰማያዊ አገር እጩዎች ሆነናል። አዲስ ነፃ አውጪ ስትጠባበቁ በዘረኞች ወጥመድ ተጠልፋችሁ ከክርስቶስ በመለየት በምድር በጥላቻ ከወንድም ጋር በመጠፋፋት ዳግም በባርነት እንዳትያዙ ተጠንቀቁ። ወደ ገላትያ ሰዎች ምዕራፍ 5 ቁጥር 1 በነፃነት ልንኖር ክርስቶስ ነፃ ወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። የያዕቆብ መልእክት ምዕራፍ 2 ቁጥር 1 ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ የሚለውን ቃለ እግዚአብሔር ስብከት ማድመቂያ ሳይሆን የሕይወት መመሪያ መሆኑን በፖለቲካ ጫጫታ አንቅበረው። ነፃ አውጪዎች ነን ባዮች ሁሉ የሞት ነጋዴዎች ናቸውና እንዳትሞቱ አትከተሏቸው። የገዳዮች ምልክታቸው ኦርቶዶክስ ተዋሕዶን ማጥላታቸውና ማጥቃታቸው ነው። እምነት እንደ ሸሚዝ እየቀያየሩ የባዕዳንን ፍልስፍና እየቀላወጡ በአእምሯቸው የሚሳል ቅዠታዊ ስዕል አንጻር ከኦርቶዶክሳዊት እምነታችንና ከቅድስት ሀገራችን ሊለዩን ቆርጠው ተነስተዋል። ለዚህም ነው የምንሰደደው፣ ከስልጣን፣ ከንግድ፣ ከመሬት፣ ከስራ ዕድል የምንገፋው፣ እየተጨፈጨፍን በጅምላ የምንቀበረው፣ ተገፍተን ፍትህ የምንነፈገው፣ ተበድለን እንዳልተበደልን በሚዲያ እንዳይነገር የሚደረገው፣ የአምልኮ መፈጸሚያ ቦታዎችን የምንነጠቀውና የምንዋረደው፣ በፖለቲካ መድረኩ ጨቋኞች፣ የድህነት ምክንያቶች፣ ለብልጽግናና ዲሞክራሲ እንቅፋቶች የምንባለው፣ በመደበኛ ትምህርት ውስጥ ኦርቶዶክስ ጠል ትምህርት የሚሰጠውና በተቃራኒ ከአዲስ ኪዳን መንገድ የተሻለ ባህልና ስርዓት ያለ ለማስመሰል አዳዲስ የአንድ ወገን ትምህርት በእኛው ግብር የሚጫንብን። እግዚአብሔር ሰው ሆኖ እግዚአብሔርን በጸጋ እንሆን ዘንድ በአብ ቀኝ የተቀመጠውን አምላክ ሰው የተዛመድን እኛ ክርስቲያኖች ቋንቋ፣ አስተዳደራዊ ወሰን፣ ታሪክና ፖለቲካዊ ትርክቱ፣ ሆድና ፍትወተ ሥጋ የማርካት ጉጉቱ፣ ጥላቻና በቀለኝነቱ ከክርስትና ታላቅ ማንነታችን አያሳንሰንም ብለን በአንድነት በመቆም የክርስትናንና የሙሉ ስብዕናን ጠላቶች እናሳፍራቸው። ከክርስቶስ ግንድ ላይ ራሱን ቆርጦ በጎሳና የፖለቲካ ወገንተኝነት ሊለመልም የሚመኝ ሁሉ ከግንድ ተቆርጦ በምድጃ ውስጥ ተማግዶ በእሳት እየነደደ ከአመድነት ወደ ሕያው ዛፍነት ማደግ የሚቻለው የሚመስል እንጨትን ይመስላል። ጌታችን እንዲህ ብሏላ። የዮሐንስ ወንጌል ምዕራፍ 15 ቁጥር 4 እስከ 5 በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የሕይወት ግንድ ነኝና እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ከአንዱ ከእግዚአብሔር ተለይተው ታላቅነትን የሚሹ ምንኛ ጎስቋላ ናቸው። በጎሳና በቡድን መኖር በምድርም በሰማይም የተጣሉ እንደሚሆኑ በዘር ፖለቲካ ከፍ ያሉ የመሰላቸው እነ ሂትለር፣ ሙሶሎኒ፣ ትህነግ፣ ቀጣዮቹ የሌሎች የኢትዮጵያ የቡድን ፖለቲከኞች ከሰሞኑ የሰሜኑ የሀገራችን ፖለቲከኞች ውርደት መማር አለባቸው። ለእኛ እምነታችን እዚህ ወንጌል ውስጥ ማለትም በዮሐንስ ወንጌል ምዕራፍ 1 ሙሉ ቃሉ ላይ ተገልጿል። ከወንድና ከሴት ፈቃድ ተራክቦ ወይንም ከስጋና ከደም ሳይሆን በጥምቀት ከሥላሴ ተወልደን የሕያው ዘላለማዊ ሁሉን ቻይ አፍቃሪ የእውነት ፈራጅ የሆነ የእግዚአብሔር ልጆች የመሆን ስልጣን ተረክበናል። ይህን የዘነጉ ጎሳና መንደር በማምለክ የሞት ሥጋ ልጆች ሆነዋል። ከእነዚህ መስተካከል ሞት በመሆኑ እነርሱን አንምሰል።
ብርሃን እንሆንላቸው እንጂ ከእነርሱ ጋር አንጨልም። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 እስከ 13። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድና ከሴት ፈቃድ አልተወለዱም። ክርስቲያኖች፣ ይህን እያነበብን ምን አደንቁሮን ነው የየሰፈራችንን የፖለቲካ ማኒፌስቶ ከፍ አድርገን የክርስቶስን ወንጌል ዝቅ በማድረግ በሥጋ ፍትወታቸው አእምሯቸው ጨልሞ በአጋንንት እስራት ተይዘው በባዕዳን የሐሰት ትምህርት ደንዝዘው ነፃ እናውጣችሁ ሲሉን የምንከተላቸው? እረ በባርነት እያሉ ነፃ እናውጣችሁ የሚሉንን የአእምሮ በሽተኞች በክርስትናችን አንድ ሆነንና በሥራ መስክረን እናክማቸው። ለዓለም ሐኪም የመሆን ክርስቲያናዊ ግዴታ አለብን። ጌታችን እንዲህ ብሎ አስጠንቅቆናልና። የማቴዎስ ወንጌል ምዕራፍ 10 ቁጥር 32 እስከ 33፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። ዘረኝነትና ጥላቻን የማይቃወም ክርስቲያን አንድ ሁኑ በሚለው በጌታችን ትእዛዝ ላይ ያመፀ ነው። ዘረኞች ግን ሁለቱንም ነገሮች ያጣሉ። በምድር አምሳለ እግዚአብሔር ይጣላሉና በሰማይ ሰውን በአምሳሉ ከፈጠረ አምላክ ርስት ዕጣ ፈንታ የላቸውም። በመምህራችን ፋንታሁን ዋቄ ተጻፈ። ለመምህራችን ቃለ ሕይወትን ያሰማልን፣ በጤናና በረጅም ዕድሜ ይጠብቅልን። እናንተም ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። እግዜር ይስጥልኝ።